በወጣትነት ዕድሜዋ አትሌቲክሱን ተቀላቅላ የኢትዮጵያን ሰንደቅ ዓላማ ከፍ ለማድረግ ተግታ ሰርታለች። በ1984 የባርሴሎና ኦሎምፒክ ፈርቀዳጅ በመሆን የወርቅ ሜዳሊያን በ10,000 በማምጣት ለብዙዎች ተምሳሌት መሆንም ችላለች። ኢትዮጵያን ብላ በተሳተፈችባቸው መድረኮችም ከ13 በላይ ወርቅን ያመጣችና ሌሎችንም በርካታ የብርና የነሐስ ሜዳሊያ ያስመዘገበች የኢትዮጵያ የቁርጥ ቀን ልጅ ናት። የአሁኗ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር አትሌት ደራርቱ ቱሉ። በ18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካዋ ኦሪገን ሲካሄድ ምንጊዜውም ከፍተኛ ውጤት ሲመዘገብ ኮማንደር አትሌት ደራርቱ ቱሉ ከ10 ሜዳሊያዎች ጀርባ ትነሳለች። ጠንካራ ስራና መስዋዕትነት ጭምር በመክፈል በእኛነት መንፈስ በሁሉም ቀና ትብብር የመጣ ውጤት ስለመሆኑም ኮማንደር አትሌት ደራርቱ ቱሉ ከኢቲቪ ዳጉ ዝግጅት ጋር ባደረገችው ቆይታ ገልጻለች።
ለቀሪው ለእኛ በተለይ ለቀረው ኢትዮጵያዊ ትልቅ ምልክት ነው።
አሰልጣኞች በሙሉ እያንዳንዱ የመካከለኛም ረዥምም የማራቶንን አንድ ላይ አቀናጀናቸው። ስለዚህ ኃላፊነት ሰጥተን በዛ መንፈስ በአንድነት መንፈስ ሰሩ። እዛም ስንሄድ ደግሞ በአንድነት መንፈስ ከምን ጊዜውም የበለጠ ልምምድም ሲሰሩ ሲበሉም ወደ ውድድር ቦታ ሲሄዱም ከምን ጊዜውም የበለጠ ይሄ ተጠናክሮ ቀጠለ። ስለዚህ ሌላ ጊዜም ቢሆን የኛነት የከኔነት እንግዲህ የኛነት በለጠና ይሄ እንደዚህ አይነት ውጤት መጣ። ይሄ ትልቅ ትምህርት ሰጥቶን ያለፈ ነው።
የኦሪገኑ የዓለም አትሌቲክስ ሻምፒዮና የሕዝብና የሀገር አደራን በመሸከም ኢትዮጵያውያኑ በአንድ ጥላ ተሰብስበው ከልዩነታቸው ይልቅ አንድነታቸውን በማጠናከር ለውጤት የበቃበት ስራ ለኢትዮጵያ ትምህርት የሰጠ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንቷ ታነሳለች።
ስፖርት ጉልበቱ የአንድነት ጉልበት ነው ያለው። የአንድነት ጉልበት፣ የፍቅር መንፈስ፣ የአንድነት መንፈስ፣ የጥንካሬ መንፈስ እና የሰላም መንፈስ፣ የጥሩ ሀሳብነት፣ የበጎ ሀሳብነት መንፈስ ነው ያለውና ስለዚህ እኛ ይሄንን እንግዲህ ልዩነታችንን ጠብቀን ጥንካሬያችን አጠንክረን ነው እንግዲህ የኢትዮጵያን አንድነት አጠንክረን ስለያዝነው ነው እንግዲህ ወደዚህ ለዚህ እንትን የበቃ ነው።
ኢትዮጵያውያኑ ልዩነታቸውን ጠብቀው አንድነትን በማጠናከር ለኢትዮጵያ ከፍታ መስራት እንደሚገባም ኮማንደር አትሌት ደራርቱ ቱሉ ተናግራለች።
ልዩነታችንን ጠብቀን አንድነታችንን ብናጠናክር ምንም ነገር እኮ እኔ በቋንቋ ከተናገርኩ፣ በቋንቋ ከተማርኩ፣ ባህል ከተጠበቀልኝ ኢትዮጵያነትን ደግሞ ማንም የሚከለክለኝ? ማንም። ምክንያቱም ከማንም ማንም አያወልቅብንም፣ ማንም አያጠልቅልንም። በዜግነታችን የምናገኘው ኢትዮጵያዊነታችን። ስለዚህ ኢትዮጵያችን በፍቅር ልዩነታችንን በፍቅር ጠብቀን ኢትዮጵያዊነታችን ደግሞ በጥንካሬ ብናጠናክረው ምንም የሚጎልብን ነገር የለም።
አሁናዊ የኢትዮጵያ ሁኔታን ለመቀየር ኢትዮጵያውያኑ ለሰላም ቅድሚያ ሊሰጡ እንደሚገባም ኮማንደር አትሌት ደራርቱ ቱሉ ገልጻለች።
እኛ ምክንያቱም የኢትዮጵያን እኛ የምንፈልገው የኢትዮጵያን ብልጽግና፣ የኢትዮጵያን ሰላም፣ የኢትዮጵያን ከፍታ፣ የኢትዮጵያ አንድነት ነው የምንፈልገውና ስለዚህ እኛ እንደ አትሌት ከአትሌቶቻችን ጋር በሙሉ የሚቻለውን ሁሉ እኛ ለሀገራችን ሰላም፣ ለሀገራችን ፍቅር፣ ለሀገራችን አንድነት የምንችለውን ሁሉ እናደርጋለን። በማንም መልኩ በምንም መልኩ ብንታዘዝ ማለት ነው። ስለዚህ በግልም ይሁን በቡድን እኛ ለሀገራችን ሰላም የተቻለውን ነገር ለማድረግ እየሞከርንም ነው፣ እንሞክራለንም።
የአትሌቲክሱን ተዋናይ በሀገር ፍቅር በማስተባበር የኢትዮጵያን ሰንደቅ ዓላማ ከፍ የተደረገበት የኦሪገኑ የዓለም አትሌቲክስ ሻምፒዮና በቀጣይ በተሻለ መልኩ በሃንጋሪዋ ቡዳፔስት ለመድገም እንደሚሰራም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንቷ ኮማንደር አትሌት ደራርቱ ቱሉ በቆይታው አንስታለች።